ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ኖላዊ ክፍል 59 ይዤላችሁ መጥቻለሁ። ባለፈው ክፍል ላይ እንግዲህ በጣም ደስ የሚል ክፍል ነበር። ያሁኑም በጣም አሪፍ ነው። እንግዲህ ባለፈው ክፍል ላይ አባባ ኖላዊ በጣም ያዘኑበትና የተከዙበት ነበረ። እንዲሁም ከሀንዬ ጋር መግባባት በጣም የከበዳቸው ክፍል ነበረ። እንግዲህ ሀንዬም በጣም እየተጨነቀችና እያዘነች ነበረ። ስለ ሁኔታው በተደጋጋሚ ቢጠይቋትም ግን ለአባቷ ለመናገር በጣም ፈርታ ነበረ። አሁን ግን እሳቸውም ወደ ደሴ መሄድ እንዳለባቸው ለሀና ሲነግሯት እንግዲህ ለምን ብቻዬን እጨነቃለሁ፣ ሁሉንም ያለውን ነገር መናገር አለብኝ። አባቴም እንግዲህ ስለነ አሴርና ስለነ ተምቹ በተደጋጋሚ ጊዜ እየጠየቀኝ ነው። ስለዚህ ደግሞ አባቴ በጣም ብልህና አስተዋይ አባት ስለሆነ ነገሮችን ብነግረው እንደውም እሱ የበለጠ ያቀልልኛል። እንዲሁም ደግሞ ለምንድን ነው ብቻዬን እኔ ያጠፋው ብቻ መስሎት እንዲሁም ደግሞ ከሱ የራቅኩ መስሎት አባቴ ያስባል በማለት እንግዲህ ሁሉንም ነገር እና ተምቹ በእሷ ላይ ያደረገውን ነገር ሁሉንም ነገር ለአባቷ ለመናገር ተገዳለች ማለት ነው። እንግዲህ አባባ ኖላዊ የሀና ነገር በጣም ስላሳሰባቸው የት እንደምትሄድ ምን አይነት ስራ እንደምትሰራ እንግዲህ check ለማድረግ ከኋላዋ እየተከተሉ የምትገባበትን እና የምትወጣበትን ለማወቅ ችለዋል ማለት ነው። እሱ ምንድን ነው ሰላምና አቶ መስፍን ወደ እሷ ጋር ለመገናኘት ከአቶ መስፍን ጋር ሰላም እየመጣች ነበረ ማለት ነው። እንግዲህ አቶ መስፍንም ስለ ሀና አንዳንድ ነገሮችና ሀና እስካሁን በፊት ያደረግሽው ነገር እውነት ነው ወይ? ያንቺ ነገር በጣም እያሳሰበኝ ነው። እኔ ስነሳም ስቀመጥም ከአይምሮ ውስጥ ልጠፊ አልቻልሽም። ሁሌም የምጸልየው አንቺ ልጄ እንድትሆኝ ነው። እርግብ ምንም ልጄ እየመሰለችኝ አይደለም እና አንቺ እውነትሽን ከሆነ ይሄን ነገር ያደረግሽው እስከ ጥግ ድረስ ይሄን ነገር እኔ እጋፈጠዋለሁ። ስለዚህ እውነታውን ንገሪኝ። ምን ፈልገሽ ነው እንደዚህ አይነት ነገር ያደረግሽው? ወይስ እውነት ነው መስቀሉና ፎቶ ያንቺ ነው ወይ? እውነት እውነት አለሽ ወይ? እስኪ እኔም ላግዝሽ፣ እኔም ደግሞ ሰላሜን ላገኝ በማለት እንግዲህ አቶ መስፍን ሲጠይቃት ያለውን ነገር ሁሉንም ሀና ተናግራለች ማለት ነው። ሀና እንግዲህ ጋሼ እኔ ከእናንተ ምንም የምፈልገው ነገር የለም፣ ገንዘባችሁም ሆነ ቤተሰብነታችሁ ለእኔ ምንም ነው። ስለዚህ እናንተ እውነቱን ፈልጋችሁ ማግኘቱ የሚጠቅመው የሚጎዳውም ለእናንተ ነው እንጂ ከኔ ምንም የሚጎልብኝ ነገር የለም። ቤተሰብ እንዳለ ሁሉንም ያሟላ አባት አለኝ። ብር እንዳለ ለአባቴ ታክሟል። ለምንም አልፈልግም። ስለዚህ እኔ እውነቴን ነው፣ ምንም የሚያስዋሸኝም ነገር የለም፣ አላሸሁም ለማለት እንግዲህ ለአቶ መስፍን በነገረችው ጊዜ አቶ መስፍንም እንግዲህ አይዞሽ በቃ ሁሉንም ነገር እኔ ነኝ የማስተካክለው በማለት ባቀፋት ሰዓት እንግዲህ አባባ ኖላዊ በጣም ደንግጠውና አዝነው ልባቸው ተሰብሮ ነበረ። ምክንያቱም አባባ ኖላዊ የመሰላቸው ሀና ለእሳቸው ስትል እንግዲህ በሕክምናው ሁኔታ ያልሆነ ሰው ላይ የወደቀች እንዲሁም ደግሞ ከሽማግሌ ጋር ሌላ ውስጥ የገባች መስሏቸው በጣም ደንግጠው ነበረ። በጣም ፈገግ የሚያስብለውም ነገር እንግዲህ የአቶ መስፍን ጸጉር በጣም ነጭ ስለሆነ ጌታዬ ሆይ ኮፍያው ነው በለኝ እያሉ እኛንም ፈገግ አስብለውናል ማለት ነው። እንግዲህ አባባ ኖላዊ ሀና ወደ ቤት በተመለሰች ሰዓት እሳቸውም ተመልሰው እንባ እየተናነቃቸው ምን ነው ሀንዬ ለእኔ ብለሽ ነው አደለ? እኔ እኮ የማቅሽ ይመስለኝ ነበረ። ምን እያደረግሽ ነው? ምን ነው ከኩያሽ እንኳን ቢሆን ምን አልኩሽ? እንደዚህ ነው ወይ ያሳደግኩሽ? እያሉ ልባቸው በጣም ተሰብሮና አዝኖ እየጠየቋት ይገኛሉ። በሌላ በኩል ደግሞ እንግዲህ እርግብንና ሀናን አንድ ቦታ አስቀምጣ ወይዘሮ አስቴር ፎቶ የበፊት ፎቶውን በመያዝ ልጆቹን እያመሳሰለች ትገኛለች። እንግዲህ እርግብን በጣም በተደጋጋሚ ምንድን ነው እላያችን ላይ የምታፈጭብን? ልጠይቅን የፈለግሽውን ነገር ጠይቂንና ተነስተን እንሂድ። ምንድን ነው እሱ በጣም አስጨነቅሽን እኮ እኔ መሄድ እፈልጋለሁ በማለት እንግዲህ ወይዘሮ አስቴርን ስትጠይቃት ወይዘሮ አስቴር ምን አስቸኮለሽ? እኔ እኮ እያየሁ ያለሁት ልጅቷ ማናት ነው፣ የቷ ናት ልጄ፣ የኔ ልጄ የቷ ናት እያልኩ ነው። ማ የጠፋችው ልጄ ናታ ማለት አይ እያመሳሰልኩ ነው ፎቶአችሁን። ምን ለማለት እየፈለግሽ ነው? ምን ለማድረግ እየሞከርሽ ነው? እያለች እንግዲህ እርግብ እየተንቀጠቀጠች ነበረ ማለት ነው። ወይዘሮ አስቴርም እንግዲህ አዎ እንደዛ እያረኩ ነው ትላለች ሀና። እና ታዲያ እማማ ምን አገኙ? ማን ይመስላል የጠፋችውን ልጅ? አይ እንደው ፊታችሁ ክብ መሆኑ፣ ቀይነታችሁ፣ እርጋታችሁ፣ በጣም ብዙ ነገራችሁ ከሀና ጋር ይመሳሰላል። እኔ ስትላለች እርግብ ማለት ነው። አይ ከአንቺ ጋርም እኮ ለማመሳሰል ሞክሬ ነበረ፣ ግን ምንም የሚመሳሰል ነገር የላችሁም።
ስለዚህ ከሀና ጋር በጣም ብዙ ነገሯ ይመሳሰላል። እንግዲህ ምን ላድርግ፣ እኔ ነኝ እኮ እዚህ ጋር ቁጭ ብዬ ሁሉም ነገር ያለቀውን ነገር አንቺን ለማዳመጥ የተቀመጥኩት ብላ እንግዲህ እርግብም ብድግ ብላ ትሄዳለች። ሀናም እንግዲህ ምን ነው ታዲያ እማማ ጨረሱ መሄድ እችላለሁ? አይ ሂጂ በጣም ነው የማመሰግነው በማለት እንግዲህ እማማ ሸኝተዋታል ማለት ነው። በሌላ በኩልም እንግዲህ ከአሁን በፊት እርግብ የጁስ የአቮካዶ allergic ነበረባት። ከልጅነት ጀምሮ አቮካዶ ከቀመሰች በጣም ትታመም ነበረ። Allergic ይነሳባት ነበረ። Allergic ደግሞ በተፈጥሮ ከልጅነት እስከ እውቀት የሚቆይ ነው፣ በቆዳ ላይ የማይለቅ ማለት ነው። ስለዚህ ያንን መተው ያለባችሁን ነገር ስትተዉ እንጂ ካልተዋችሁ የሚነሳ ነገር ነው። ስለዚህ ከዶክተሩ ጋር ለመነጋገር ሞክራለች ማለት ነው። እርግብ እንግዲህ ከልጅነት ጀምሮ በጣም ነው አቮካዶ ጁስ የምወደው በማለት ለወይዘሮ ሜላት ስትነግራት ወይዘሮ ሜላት በጣም ነበር የደነገጠችው። ምክንያቱም እርግብን ስታውቃት allergic አቮካዶ እንደሚያስነሳባት ነበረ። እንግዲህ ይሄንን ባየች ጊዜ ዶክተሩን ስትጠይቀው ዶክተሩም አይ allergic እኮ እድሜ ልክ የሚቆይ ነው በማለት እንግዲህ የመጀመሪያውን መርዶ ለወይዘሮ ሜላት አብስሯታል ማለት ነው። እንግዲህ አባባ ኖላዊም ሀናን ስለ ሁኔታው ሲጠይቋት አይ አባዬ እኔ እኮ አንተ አልነግርህም ታመሃል ትጨነቃለህ ብዬ የደበቅኩህ ነገር አለ በማለት ስትነግራቸው ምንድን ነው የደበቅሽኝ? እኔ እኮ አባትሽ ነኝ ብዬ ነበረ። ለካ አባትሽ አይደለሁም። የእኔ አባትነት በታመምኩበት ጊዜ ነበረ። ለምንድን ነው እንደዚህ የምታደርጊው? እያሉ ሲጠይቋት አባዬ መስቀሉና ፎቶውን እኮ የሰረቀው ተምቹ ነው። ተምቹና አሴር ናቸው። ለዛ ነው እኔም እዚህ ቤት እንዳይመጡ ያልኩት። ለምን ትፈልጋቸዋለህ ያልኩትም ለዛ ነው በማለት እንግዲህ ስትነግራቸው እንግዲህ በጣም በመናደድና በማዘን እንግዲህ አባባ ኖላዊን በሰሙ ጊዜ ወይኔ ልጄን፣ ወይኔ እኔ ነኝ እኮ ለዚህ ያበቃሁሽ፣ ለእኔ ብለሽ ተንከራተሽ መተሽ ታሪክሽን ተቀማሽ። ግን ለመሆኑ እንዴት መሰረቁን እነሱ መስረቃቸውን በምን አወቅሽ? አይ አባዬ እኔ እኮ ያወቅኩበት መንገድ መስቀሉንና የኔም መስቀልና የኔም ፎቶ ይዛ ልጅ ነኝ ብላ የሆነች ልጅ የሆኑ ቤተሰቦች ጋር መታለች። እነኛ ቤተሰቦች ደግሞ ፎቶንና መስቀሉን ባዩ ጊዜ በልጅነቷ ያደረግንላት መስቀልና ይሄ ደግሞ የልጅነቷ ፎቶ ነው በማለት ሙሉ በሙሉ ተቀብለዋታል። ደግሞ በጣም የሚገርመው ነገር ዲኤንኤን ሁሉ አድርገን ነበረ። እሱም እንዴት እንደሆነ ባላውቅም እንግዲህ ለመቀየር ችሏል ማለት ነው። አባዬ 100% መስቀሉና ፎቶ የኔ ነው እመነኝ። ልጅቷ ደግሞ ከዚህ ቤት የወሰደችው እኔም በደንብ ስለምታውቅና እዛ ቤት የፈለገችው ነገር ስላለ ነው እንጂ ልጃቸው እኔ ነኝ። ይሄን ምልህ ደግሞ እኔ አንተን ትቼ ለመሄድ አይደለም፣ እውነታው እንዲወጣው ስለፈለግኩ ነው እንጂ መቼም አንተን ትቼ አልሄድም በማለት እንግዲህ ስነግራቸው አሁን አሴርና ተምቹ ጋር ደውይልኝ ይንጡ ስለማያውቁኝ ነው። ወይኔ ጥሩ ሰው መስለው ገደሉኝ። አለቃቸውም። ዶክተሩ ማን ነው? ዶክተሩንም አገናኘኝ፣ እሱንም እኔ ነኝ እውነታውንም ማወጣው፣ አይዞሽ በማለት እንግዲህ ሀናን ነገሩን ቀለል አድርገውላታል ማለት ነው። እንግዲህ አቶ ኖላዊ በጣም በአሁን ጊዜ ተናደውና አዝነው ነው ያሉት። በዛ ላይ ደግሞ አቶ መስፍንና አቶ ኖላዊ ተገናኙ። እነሱ በተገናኙበት ሰዓት እንግዲህ ሁሉንም ነገር ተባብረውና ተማክረው ሁሉንም እውነታውን ሊያወጡት ይችላሉ። ግን በጣም ደስ የሚለው ነገር ሀንዬ አቶ ኖላዊን እስከ መጨረሻው ድረስ እንደማትተዋት ነው። በሌላ በኩል ደግሞ ወይዘሮ ማህሌት አቮካዶውን ስትበላ ባየቻት ሰዓት እርግብን እንዲሁም ደግሞ ዶክተሩ ጋር ከደወለች በኋላ በውስጧ ጥርጣሬ አድሮባታል። ኧረ ምን እየተካሄደ ነው እዚህ ቤት እያለች እንግዲህ ለእርግብ ያላት ፍቅር እንዲሁም ደግሞ ከሰው ጋር ያላት ከሰው ጋር ለማውራትም ሆነ ለመግባባት እየተቸገረች ያለችበት ሰዓት አሁን ነው። እርግብንም እንግዲህ ልጄ ብላ ማቀፏን ትታለች ማለት ነው። አሁን ላይ ሁሉንም ነገር ቀንሳለች። እርግብም ደግሞ ግራ በመጋባት እንደ ይህቺ ሴትዮ ነቃች እንዴ እማዬ፣ ምን ነው ይህን ሰሞን እኮ ሰላም አይደለሽም፣ ለምንድን ነው እማታቅፊኝ? ደግሞ እየተቆጣሽኝ ሁሉ ነው። ምን እየተፈጠረ እንዳለ አላውቅም። እዚህ ቤት የመጣሁት ገንዘብ ፈልጌ ሳይሆን እናትነትሽን ነው፣ ቤተሰብነት ነው የፈለኩት፣ ገንዘብ አልፈልግም። ግን ከሰለቸሁሽና የሆነ በውስጥሽ ደስ ያላለሽ ነገር ካለ አሁን መውጣት እችላለሁ፣ እኔ ምንም አልፈልግም በማለት እንግዲህ እያስመሰለች ትገኛለች። ወይዘሮ ሜላትም እንግዲህ አይዞሽ ሁሉም ነገር ይህን ሰሞን ያልቅለታል፣ ምንም አይደለም። ደግሞ እኮ ስሜን ራሱ ትተሽ እኮ ሀሴት ማለትሽን ትተሽ እርግብ እያልሽ ነው። አይ የስሙ ነገር ምንም ነገር አያጣላንም። ይሄን ሰሞን ሁሉም ነገር ያበቃለታል። አይዞሽ አንቺ አትጨናነቂ በሆነው ባልሆነው በማለት እንግዲህ ወይዘሮ ሜላት ለርግብ ነግራታለች ማለት ነው። እንግዲህ አቶ ኖላዊ ሁሉንም ነገር እውነቱን ሊያወጡት ደፋ ቀና እያሉ ነው። በመጨረሻም ጆሮን አንጊተው እንግዲህ አንገቱን አንቀው እየጠየቁት ይገኛሉ። እንዴት እንደዚህ ብትል አሰብከው? እንዴትስ እንደዚህ አይነት ነገር ታደርጋለህ? አይ አባባ፣ እኔ እኮ በማላውቀው መንገድ ነው። በቃ ብቻ ሰው ፎቶንና መስቀሉን አንጣልኝ ሲሉኝ ሰጠኋቸው እንጂ ይሄን ያህል የህይወት መሰረትን የሚያናጋ ነው ብዬ አላሰብኩም። ስለዚህ ይቅርታ ይደረግልኝ፣ እኔ ምንም ማድረግ አልችልም። ሰዎቹም በአሁኑ ሰዓት ተሰውረውብኛል። መስቀሉንም የሰጠሁት ልጅ ሞቷል። ስለዚህ አባባ እኔ ለራሴ በጭንቀት ልፈነዳ ነው፣ በጣም በጸጸት ልሞት ነው። ስለዚህ ይቅር ይበሉኝ፣ ምንም ማድረግ አልችልም። ግን ባለው ነገር ስለ የሀናን እውነት ለማውጣት እኔም ከጎናችኋለሁ፣ ይቅር ይበሉኝ እያለ እንግዲህ እየለመነ ይገኛል። እንግዲህ ሀንዬ እውነት መቼም እንደማትሸነፍ ያው ብትጎሳቆልም ያየንበት part ነው ማለት ነው። ወደፊት ምን የሚፈጠር ይመስላችኋል? እንግዲህ እርግብና ባዩሽ እየተዋረዱ ይገኛሉ። ባዩሽ ምን ይውጥሽ ይሆን? ዶክተሩ ደግሞ ምን አይነት ውሳኔ ይወሰንበት ነበረ? በእርግጥ ዶክተሩ በህይወቱ ስላስፈራሩት ነው። ቢሆንም ግን አንዳንድ ሁኔታዎች ፈርተን ወደኋላ ከመሸሽ እንዲሁም ደግሞ ሌላ መንገድ ከመቀጠል ከመጀመር ይልቅ መጀመሪያውኑ ከስራቸው እነሱኑ ተጋፍጠን የመጣንብንን ነገር በተስፋ መቀበሉ በጣም አሪፍ ነው ብዬ አምናለሁ። ዶክተሩ እንግዲህ በጣም ጥሩ መጥፎ risk ነው ማለት ነው በጊዜው የወሰደው። እንግዲህ ምን የሚፈጠርበት ይመስላችኋል? ሁሉንም ነገር በቀጣይ የምናይ ይሆናል።